ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ የዓለማችን ወቅታዊ፣ አሁናዊ፣ ፖለቲካዊ፣ ማህበራዊ ጉዳዮችን ከመጽሐፍ ቅዱስ አንጻር የምንፈትሽበት ክፍለ ጊዜ ነው። አጠገቤ ፓስተር አለማየሁ ይገኛል። ከእሱ ጋር ጥሩ ጊዜ ይኖረናል። የዓለማችን ጉዳዮች የተለያዩ ቢሆኑም ከነዛ ውስጥ ነቅሶ ያዘጋጀልን መረጃ አለ። እነዛም መረጃዎች ደግሞ በእግዚአብሔር ቃል እንቃኛቸዋለን። መጀመሪያ ግን መረጃዎችን ለእናንተ አቀብለን ኋላ ላይ ደግሞ ፓስተር እንዲሁ ከመንፈሳዊ አንጻር ይፈትሽልናል። መልካም ጊዜ እንዲሆንላችሁ እመኛለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ተመልሰን መጥተናል አድማጮች። መግቢያ ላይ እንዳልኩት ፓስተር አጠገቤ አለ፣ መረጃውን ያቀብለናል። ሰላም ላንተ ይሁን ፓስተር፣ እንዴት ነህ እባክህ?
ሰላም ነኝ። እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እስኪ እንግዲህ የዛሬ መረጃን ለአድማጮቻችን አቀብለን።
እንግዲህ በመካከለኛው ምስራቅ ያለው ሁኔታ እየለየለት ወደ መምጣት ደርሷል። አዳዲስ ክስተቶችም እየተሰሙ ነው ያለው። እንግዲህ ጦርነቱ ባለበት ሆኖ አሁን ላይ ደግሞ አንድ አዲስ በጣም አስፈሪ ውጥረት ተፈጥሯል። ይህም አሁን ላይ ቱርክና እስራኤል ሊዋጉ እንደሚችሉ የሚያመለክቱ ሁኔታዎች እየታዩ ናቸው፣ እየታዩ መጥተዋል።
እየታዩ ነው።
እንግዲህ ይሄ ሁኔታ ቀጠናውን በተለይም ደግሞ አለመረጋጋቱን የበለጠ እያባሰው እንደሚመጣ ተፈርቷል። በተለይም በሁለቱ መካከል ላይ የተጀመረው የቃላት ጦርነት እየባሰ መምጣቱ ነው። ይሄ የቃላት ጦርነት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በቀጠናው ጦርነት እየጫረች ያለችው እስራኤል እንደሆነችና እስራኤልን ማስጠንቀቅ ማስቆም ያስፈልጋል የሚለው ንግግራቸው የእስራኤልን ባለስልጣኖች እጅግ አስቆጥቷቸዋል። ምክንያቱም ይሄ ጉዳይ በፊትም የኛ ፍርሃት ነበረ። አይተህ ከሆነ በተደጋጋሚ የሚነሳው ነገር እጅግ ከባድ ስለሆነ ወደፊት ሄዶ ሄዶ ወደ ጦርነት ይሄዳሉ የሚል ስጋቶች ነበሩ። ግን አሁን ያንን ስጋት ምን የሚያደርግ ነው? የሚያባብስ የመጣ ጉዳይ ነው። እንግዲህ ሁለቱ ሀገሮች እስራኤልና ቱርክ ስታስብ የዲፕሎማሲ ግንኙነታቸው ቆንጆ የነበረ፣ በኢኮኖሚም ግንኙነት ያደርጉ የነበረ፣ ይደጋገፉ የነበረ አገሮች ናቸው። አሁን ምንድን ነው እነዚህ ሀገሮች የተለወጠ ነገር ምን መጥቶ ነው ወደዚህ ልዩነት ሊመጡ የቻሉት?
ኢራንን ጨምሮ ማለት
አዎ፣ ስትመለከት አንደኛው የመጽሐፍ ቅዱስ የሚናገረው ነገር እውነት ስለሆነ እና ደማስቆ ባድማ ስለሆነች በኋላ ላይ እመጣበታለሁ።
እውነት ነው።
እሱ ደማስቆ ባድማ መሆን ስላለባት እዛ ጋር የሚፈጠሩ ነገሮች ከፍተኛ የሆነ ጦርነት ሊያስነሱ የሚችሉ ነገሮች እንደሚመጡ ስለሚታወቅና የመጨረሻው ዘመን ከምልክቶች መካከልም አንዱም ስለሆነ ነው። ተመልከት፣ ሁለቱም የበሽር አልአሳድ መንግስት እንዲወድቅ ይፈልጉ ነበር። በዚህም ጉዳይ ላይ በጋራ ተባብረው ይሰሩ ተመልከት፣ አሁን የበሽር አልአሳድ መንግስት ወድቆ አዲስ መንግስት በሚጀመርበት ሰዓት ግን ይሄንን ጉዳይ ትተው ሁለቱም ወደየጎራቸው ገብተዋል።
ነበር። ኢራንንም ጨምሮ።
ኢራንንም ጨምሮ። ምንድን ነው ስትል እንዲህ ከፖለቲካው ድምታ ከፖለቲካው ድምታ እንምጣና ከፖለቲካው እንድምታ ስንመጣ በመካከለኛው ምስራቅ ጂኦፖለቲክሱን መቆጣጠር የሚፈልጉ ሀገሮች አሉ። በተለይ አራት ሀገሮች፣ አንደኛው ሳውዲ፣ ኢራን፣ ግብፅና ቱርክ። እነዚህ ሀገሮች የበላይ መሆን ይፈልጋሉ።
እዚህ መሃል ግን ደግሞ ማንን ጨፍልቀው ነው የበላይ መሆን የሚፈልጉት ብለህ ስትመለከት እስራኤልን መጨፍለቅ ይፈልጋሉ ሁሉ። ነገር ግን አሁን ጂኦፖለቲክሱን ቀጠናውን በበላይነት እየተቆጣጠረች ያለችው ማነች? እስራኤል ነች።
እስራኤል ናት።
እስራኤል ነች። ስለዚህ ከእስራኤልን በቅርብ ጊዜ ለማስወገድ ይፈለጋል፣ ለማዳከም ይፈለጋል፣ ለመጣል ይፈለጋል።
እውነት ነው።
ግን ያ ደግሞ እንደማይሆን ይታወቃል። ምንም እውቀቱ ይሄ ብጥብጡ፣ ግርግሩ ምናምኑ ሊቀጥል ይችላል። እና እንግዲህ ይሄ ጉዳይ ምንድን ነው? በተለይ የሀካን ፊዳን ንግግር እስራኤልን ማስቆጣትና ሁለቱም ሀገሮች በሶሪያ ላይ ያላቸውን ፍላጎት ተጠቅመው ሊዋጉ እንደሚችሉ አመላክቷል። ይህን ስል ዝምዬ እያልኩ ሳይሆን እስራኤል ደቡብ ሶሪያን ይዛለች።
ልክ ነው።
ከደማስቆ በተወሰነ ኪሎ ሜትር ርቀት ውስጥ ነች ያለችው። ቱርክ ደግሞ ሰሜን ሶሪያን ይዛለች። ተመልከት፣ ሰሜን ሶሪያን ይዛለች። ሁለቱ አሁን ቱርክ በሰሜን ሶሪያ ያለውን ጦሯን እያጠናከረች ነው ያለችው። ነገር ግን ቱርክ ደግሞ ሌላ ጠላት አለባት፣ ፒኬኬ።
ፒኬኬ።
ፒኬኬ አለ። እሱ ደግሞ እዛ አካባቢ ነው እና በተወሰነ ኢራቅ እና ሶሪያ መካከል ነው የሚንቀሳቀሰው። የእሱም ችግር አለባት ቱርክ። ይሁን እንጂ እነዚህ ሰሜኑን ይዘውታል፣ እነዛ ደቡቡን ይዘውታል። አሁን ሶሪያን ሀገር ብሎ ለመጥራትና ለመቁጠር አስቸጋሪ ያለበት ሁኔታ ነው ያለው።
ደግሞም እኮ ፓስተር ከበስተጀርባቸው ደግሞ የሀያላኑ መኖር ደግሞ ራሱ በሩቅ ሩሲያም interest አላት ሶሪያ ላይ፣ አሜሪካንም እንደዚሁ። ስለዚህ አሁን ቱርክ ማንን ተማምና ነው ማለት ነው?
እንግዲህ ምንድን ነው መሰለ፣ አሁን ሁለቱም የአሜሪካ ወዳጆች ናቸው።
የኔቶም አባል።
እስራኤል የአሜሪካ ወዳጅ ነች፣ የኔቶ አባል ግን አይደለችም። ቱርክ የኔቶ አባል ነች፣ የአውሮፓም ወዳጅ ነች፣ የአሜሪካንም ወዳጅ ነች። አሁን ችግሩ እዚህ ጋር ነው። ሁለቱ ሀገሮች ውጊያ ቢገጥሙ ምንድን ነው የሚፈጠረው የሚለው ኔቶ አግዞ ይገባል ወይ?
እሱ ነው ቁልፍ ጥያቄ።
አሜሪካ ይታወቃል፣ ታግዛለች። ምንም እስራኤልን ከማገዝ ወደኋላ አትልም። ለምን አሁንም እያደረጃቻት እያስታጠቀቻት ነው ያለው እና በከፍተኛ ሁኔታ
እያደረጃቸች
እንድትደራጅ እያደረገቻት ነው፣ እያስታጠቀቻትም ነው ያለው። እሱ ችግር የለውም። ግን ኔቶ በእውነት አሁን ላይ ይሄ ነው ፈተናው። እንግዲህ ኔቶ አሁን እንትን ውስጥ ለመግባት የሚቸኩለውን ያህል፣ ዩክሬን ውስጥ ለመግባት የሚቸኩለውን ያህል ሁለቱ ሀገሮች ጋር ያለው conflict እያደገ ነው የመጣው። አሁን ገብተዋል። የቃላት ጦርነቱ በኢራንና በእስራኤል መካከል በነበረው ጦርነት ተሸፍኖ ነው እንጂ እያደገ ነው የመጣው። ዝግጅቱም አለ፣ የጦር ዝግጅቱም አለ። እስራኤል በየጊዜው ማስጠንቀቂያ ትሰጣለች። እንደገና ረሲብ ጣይብ ኤርዶጋንም ማስጠንቀቂያ ይሰጣሉ። እና እንዴት ነው ሊሆን የሚችለው የሚለውን ነገር ስትመለከት
ደግሞም እንደገና ብሪክስም አለ።
ብሪክስም አለ። ብሪክስ ገና በሁለት እግሩ
ማለቴ ለምን ብሪክስ እንዳመጣው ታውቃለህ? ይሄ ጥምረቱ ቱርክን ሊያግዝ የሚችለው ያው ሩሲያ ናት።
እሱ እንዳለ ሆኖ አዎ፣ እሱ እንዳለ ሆኖ ብሪክስ ጥምረቱ ገና የጠነከረ አይደለም።
ምናልባትም ኢራን።
ምክንያቱም የጠነከረ አይደለም ስልህ የአሜሪካ ወዳጅ የሆኑ ሀገሮች እነ ሳውዲ፣ የተለያዩ ሀገሮች አሉበት። ምንድን ነው አሁን አንዳንዶች ሀገር ይሄ መሀል ሆነክ የትኛው ጎራ ያመዝናል ብለህ የምትጠብቀው የሚጠብቁ አይነት ሁኔታዎች ናቸው ያሉት እዛ ጋር። እንዲህ አጉልተህ ልታወጣው የምትችለው ነገር አይደለም። ስለዚህ እንግዲህ ይሄ ጂኦፖለቲክሱን ለመቆጣጠር የሚደረገው ነገር እኛ ከዚህ በፊት የእግዚአብሔር ቃልም እንደሚናገረው ደማስቆ ባድማ ትሆናለች የሚለውን ሁለቱም ሀገሮች ደማስቆ ላይ እንዳይዋጉ ስጋት አለ። ስጋት ብቻ ሳይሆን ዝግጅቶችም ስላሏቸው እንግዲህ ሄደው ሄደው እንግዲህ ፍልሚያ ሊገጥሙ ይችላሉ የሚል ነገር አለ እና ይሄ ጉዳይ አሁን ላይ ደግሞ መካከለኛው ምስራቅ ላይ ሌላ አዲስ ትኩሳት ያለው ጦርነት እንዳለ ሆኖ አንዳንድ ነገ ይዘናቸው የምንመጣቸው ዜናዎች አሉ። በእስራኤል የመን፣ በእስራኤል ኢራን መካከል ያለውን ነገር ይዘን እንመጣለን።
ግን ይሄ እንዳለ ሆኖ፣ ይሄ ትኩሳት እንዳለ ሆኖ ሌላ ትኩሳት እየተጨመረ ነው ያለውና ነገሩ ወደ ሰላም የማምራት ነገር በፍጹም አይታይም። እየታየ ያለው ለበለጠ ጦርነት ሁሉም እየተዘጋጀ እንደሆነ አመላካች ነው ያለው የሚል ነው። እንግዲህ ታዲያ በዚህ ውስጥ እኛ እንዴት እንኑር የሚለው ነው ዋናው ነገርና ትልቁ ነገር። እንግዲህ ሰሞኑን አንዳንድ ነገሮችን ለመመልከት ሞክረን ነበረ። በተለይ በዮሐንስ መጽሐፍ ዮሐንስ መልእክት ምዕራፍ 4 ላይ እኛ እንዴት መኖር እንዳለብን የሚያመለክቱን ነገሮች አሉ። ቁጥር 1ን ተመልክተን ነበረ። መንፈስ ወዳጆች ወይም መንፈስ ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኛ ነቢያቶችም ወደ ዓለም ወጥተዋል የሚል ነበር የተመለከትነው። ቁጥር 2 ላይ ምን ይላል? የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ብሎ ይናገራል። እንግዲህ ዮሐንስ 1:14 ላይ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጁ ከአባቱ ዘንድ እንዳለ ክብር የሆነውን ክብሩን አየን። ዮሐንስ አንደኛ ዮሐንስ ምዕራፍ 2 ቁጥር 23 ደግሞ ወልድን የሚክድ ሁሉ አብንም የለውም፣ በወልድ የሚያምን አብ ደግሞ አለው ይላል። አንደኛ ቆሮንቶስ 12:3 ላይ ደግሞ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀረ ኢየሱስ ጌታ ነው ሊል እንኳ እንዳይችል አስታውቃችኋለሁ እያለ ይናገራል። እንግዲህ እነዚህን ክፍሎች ሁሉ ያነበብኩበት ምክንያት ምንድን ነው? በዚህ በመጨረሻው ዘመን ክርስቶስን የሚክዱ ወይም ደግሞ የክርስቶስን ሕልውና፣ የክርስቶስን ወደ ምድር መምጣት፣ የክርስቶስን ከስጋ መወለድ፣ የክርስቶስን አዳኝነት፣ ቤዛነት የሚክዱ አስተምህሮቶች አሁን ላይ በዓለም ላይ እንደ አሸን እየፈሉ ነው ያሉት። በተለይም ደግሞ በእነዚህ 10 ዓመታት በኋላ ወደዚህ በጣም ክርስቶስን የሚክድና ከክርስቶስ ውጪ ሰዎችን ለዓለም፣ ለሰይጣን፣ ለዲያብሎስ አሳልፎ ለመስጠት ያሉ ትምህርቶች እየመጡ ነው ያላቸው። ክህደት ሁለት አይነት ነው፣ አድማጮቻችን እንዲረዱበት። አንደኛው በንግግር በቀጥተኛ ሁኔታ የሚደረግ ክህደት ነው። ሁለተኛው ስሙን እየጠሩ ግን በተግባር የሚደረገው ክህደት ነው። እነዚህ ሁለቱ ክህደቶች ግን ሁለቱም ክህደቶች የሰው ልጆችን ወደ ሲኦል ይዘው የሚሄዱ ናቸው። ለምሳሌ በጣም የሚገርም ነገር፣ በዘመን ያየሁት ነገር፣ ብዙ ሐሰተኛ አስተማሪዎች አምላክ በመኖሩ ላይ አይጋጩ፣ ወይም እግዚአብሔር በሚለው ስም ላይ አይጋጩ። ሁሌ ሄደው ሊጋጩ የሚችሉት ወይ በመንፈስ ቅዱስ ነው ወይ በክርስቶስ ኢየሱስ ነው የሚጋጩት። ለምንድን ነው ብለህ ስትመለከተው የመዳን መንገዱ ኢየሱስ ክርስቶስ ብቻ ስለሆነ ነው። የማምለጫ መንገዱ ኢየሱስ ክርስቶስ ብቻ ስለሆነ ነው። ስለዚህ ወገኖች ራሳችንን እየጠበቅን በዚህ በመጨረሻ ዘመን ነገሮች እያለቁ ስለሆነ ሰብሰብ ብለን የጌታችን ኢየሱስ ክርስቶስን አዳኝነትና ጌትነት ለሰዎች ሁሉ እየተናገር ልንኖር ያስፈልጋል እላለሁ። ጌታ ኢየሱስ አብዝቶ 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 ይባርካችሁ። Like፣ share፣ subscribe ማድረግ አይረሳ። ከኛ ጋር አብራችሁ አገልግሉ። በገንዘቦቻችሁ የምታገለግሉን በ GoFundMe እንዲሁም በተለያየ የገቢ ምንጮች እንድታገለግሉን በጌታ ፍቅር ጠይቃችኋለሁ። ተባረኩልን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው፣ ስለ ክህደት ስታወራ ወደ አይምሮ የመጣው ጴጥሮስና ይሁዳን እንዲሁ አሰብኩና ጌታ ኢየሱስ የምህረት opportunity ሰጥቷቸው ነበር። ይሁዳ አልተጠቀመበትም፣ ጴጥሮስ ግን ተጠቀመበት። ሁለቱም ሲኦል የሚያስገቡ የክህደት ተግባር ውስጥ ተዘፍቀው ነበር። ልክ እንደዛው በዚህ ዘመንም የተሰማራን በክህደት ውስጥ ያለን ወገኖች ሁሉም በሁሉም አቅጣጫ ማለት ነው፣ እግዚአብሔር የምህረት እድል ስለሰጠን በዚህ የምህረት እድል በመጠቀም ከአውሬው መዳፍ፣ ከሚመጣው የአውሬ መዳፍ መዳን የምንችልበት እድል ስለሆነ እንድንጠቀምበት እግዚአብሔር መልእክቱን አስተላልፎልናል። ፓስተር፣ እግዚአብሔር አብዝቶ ይባርክ። በየዕለቱ ስለምታመጣልን የህይወት ቃል ደስ ይለኛል። እንግዲህ አድማጮቻችን፣ ለዕለቱ ይዘን የመጣነው መረጃና መልእክቴን ይመስላል። እግዚአብሔር ፈቃድ ከሆነ ደግሞ ማምሻው ላይ እንዲሁ አዳዲስ መረጃዎችን እንዲሁም ደግሞ የእግዚአብሔርን ቃል ይዘን የምንመጣ ይሆናል። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት አብሮን ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።